ልጀምር። ጠቅላይ ሚኒስቴሩ ይመጣል ብሎ ፕሮግራሙ ደርሶኝ ነበር፣ አልመጡም። ትንሽም ቢሆን ቅሬታ አለኝ ማለት ነው። ቢሰሙን ጥሩ ነበር። የምናገርበት አርዕስት ያው የሀገራችን ጣጣ የሚባለው የኢትዮጵያ ታሪክ ነው። በኢትዮጵያ የሀገረ መንግስት ግንባታ የታሪክ ዳራ በእኩልነት ላይ የተመሰረተች ሀገር ለመፍጠር የተደረጉ ሙከራዎች፣ ያጋጠሙን የታሪክ ፈተናዎች እና ያመለጡን እድሎች በብሔራዊ መግባባት መነጽር ሲታይ ይላል። Multi ethnic ኢትዮጵያ የተፈጠረችው የተሻለ ነው። Multi ethnic ኢትዮጵያ የተፈጠረችው የ3000 ዘመናት ታሪክም ቢሆን ከቴዎድሮስ ጀምሮ ነው ዘመናዊ ኢትዮጵያ የምንለው። የቴዎድሮስን ታሪክ፣ የአፄ ዮሐንስን የሀገር ግንባታ ሙከራ እና ሌሎች ውስጥ አልገባም። ከሞላ ጎደል የዛሬቹ ኢትዮጵያ በዋናነት የተፈጠረችውና የዛሬው የታሪክ ጣጣችንን በዋናነት የተፈጠረው በአፄ ምኒልክ ነው። ምኒልክ ንጉሠ ነገሥት ዮሐንስን ከተኩ በኋላ የወሰዳቸው እርምጃዎች፣ ሳይተኩም የወሰዳቸው እርምጃዎች ነበሩ። ብዙ ዝርዝር ውስጥ አልገባ። ምኒልክ የዛሬቷን ኢትዮጵያ ለመፍጠር ሶስት ዋና ዋና ወሳኝ ሊባሉ የሚችሉ ጦርነቶችን ተዋግተዋል። አንደኛው በምዕራብ ኢትዮጵያ እምባቦ ወይም የዛሬ ሆሮ ጉዱሩ ላይ የተደረገው ጦርነት ነው። ብዙ ዝርዝር ውስጥ አልገባም። የምዕራብ ኢትዮጵያንና የጎጀምን ከሞላ ጎደል እድል የወሰነ ነበር። ሁለተኛው ትልቁ ጦርነት የተደረገው አርሲ ላይ የተደረገው ዛሬ አኖሌ አለ ወይም የለም የምንለው ነው። አኖሌ ነበር። አርሲዎች ለ5 ዓመታት ወይ ከዛ በላይ ጀግንነት የተሞላበት የመከላከል ጦርነት አድርጎ ነበር። በመጨረሻም አፄ ምኒልክ የአውሮፓ መሳሪያም ተጠቅሞ ሊያሸንፏቸው ችሏል። በዚህ ምናልባት 6 ዓመት አካባቢ ወይ 5 ዓመት አካባቢ የፈጀ ጦርነት ስለተበሳጩ ሊሆን ይችላል። ስለተበሳጩ ሊሆን ይችላል። የት እንደደረስኩ፣ አፄ ምኒልክ በአርሲ ላይ እጅግ በጣም ጨካኝ የሚባል፣ ዛሬ እንዳልኩኝ አኖሌ አለ የለም የሚለው የሰሩ ግፍም ጭምር የወሰዱበት እርምጃ ነበር። ከዛ በኋላ ምኒልክ ወደ ደቡብ ኢትዮጵያ ባደረጓቸው እንደ ጨለንቆና ሌሎች ጦርነቶችም ነበሩ። ሶስተኛ ትልቁ ጦርነት የጨለንቆ ነበር። ካፋ ላይ፣ ወላይታ ላይ ያደረጓቸው ጦርነቶችም ቀላል አልነበሩም። ዞሮ ዞሮ ዛሬ እንግዲህ የምናውቃት ኢትዮጵያ የተፈጠረችው አፄ ምኒልክ በዛ መንገድ ነበር። ከጦርነቶቹም የባሰ ትልቁ ነገር አፄ ምኒልክ የፈጠሯት ኢትዮጵያ ምን አይነት ነበር የሚለው ነው። ስለዚህ እነዚህ አንደኛው እስካሁን ድረስ ከኛ ጋር የቆየው የግዛት ፈጠራው አኖሌን በመሳሰሉት የታሪክ ጠባሳዎች ይዞ መሄዳቸው ነው፣ መቆየታቸው ነው። ሁለተኛው እና ዋናው ነገር ግን ከማቅናቱ ጋር የተፈጠረው የፖለቲካ ኢኮኖሚ ነው። ይህም በነፍጥ ላይ የተመሰረተ የፖለቲካ ኢኮኖሚ ዛሬም እያወዛገበን ያለው የነፍጠኛ ስርዓት የሚባለው ነው። ለማቅናት የተሰማራው የፊውዳል ሰራዊት የገባር ህዝቦችን ነጻነት ቀምተዋል። መሬታቸውን ዘርፈዋል። ህዝባችን በገዛ መሬታቸው ላይ ጭሰኛ እና አሽከር ሆነዋል። ቋንቋቸውን አፍኖ በስማ በለው ገዝተዋል። ባጭሩ እጅግ በጣም ዘግናኝና ጨካኝ የሆነ የፖለቲካ ስርዓት ጭኖባቸዋል። አንዳንዱ ነፍጠኛ በ20 ሺዎች የጋሻ መሬት የሚቆጠረ መሬት ነበረው። ወረገኑ የመሳሰሉ የቤተ መንግስት መሬቶችን በጣም ብዙ ነበሩ።
ዞሮ ዞሮ ግን ይህ የጭሰኛ ስርዓት በአብዛኛው ደቡብ ኦሮሚያና ሶማሌን ጨምሮ ከሞላ ጎደል የመሬቱ ስርዓት ጭሰኝነት የተንሰራፋበት ነበር። በዘመኑ ቋንቋ ሲሶ ለነጋሽ፣ ሲሶ ለቀዳሽ፣ ሲሶ ለአራሽ የሚባለው የኢትዮጵያ ነገስታት የመሬት ፖሊሲ እጅግ በጣም ዘግናኝ በሆነ ሁኔታ የተጫነው በደቡቦች ላይ ነው። ይህ ነው በ1960ዎቹ አካባቢ መሬት ላራሹና ለብሔረሰቦች ጥያቄ ያስገባን። ከዛ ላይ የሌሎች ነገሮች ውስጥ ሳልገባ በፍጥነት፣ ጊዜም ያለኝ አይመስለኝም። በአጠቃላይ ከብሔራዊ መግባባት ፈጠራችን አንጻር መረሳት የሌለበት ቁም ነገር በምኒልክና ጣይቱ የተመራው የአድዋ የጋራ ድል እንኳን ያልፈቱ የሚጋጩ ሶስት ወሳኝ አመለካከቶች ከኛ ጋር ቀጥለዋል። አንደኛው የሀገራችን ሀገረ መንግስት ግንባታ አንድ የነበሩና የተበታተኑ ህዝቦችን አንድ ላይ መልሰው ያመጣ ነው የሚለው አመለካከት reunification የሚባለው። ሁለተኛው በአንድ ላይ ያልነበሩ ህዝቦችን ወደ አንድ ማምጣት ነው የሚለው አመለካከት unification or expansion። ሶስተኛው ነፃ ህዝቦችን ጨፍልቆ በኃይል ማቅናት የሚለው አመለካከት colonial thesis የምንለው ነው። እነዚህ ሶስቱ ነገሮች ላይ መግባባት ስላልቻልን ዛሬ የዛሬቱ ኢትዮጵያ እዚህ ድረስ አምጥታናለች። በአፄ ምኒልክ የተፈጠረው ኢትዮጵያን ለማስተካከል፣ የተሻለች አገር ግንባታ ውስጥ ለመግባት፣ nation building ውስጥ የምንለው ለመግባት የተደረገው ሙከራ የመጀመሪያው ጥሩ ሙከራ የልጅ ኢያሱ ሙከራ የምንለው ነው። በጥቅሉ ልጅ ኢያሱ የሸዋ elite ባለመሆናቸው፣ ሀቀኛ ክርስቲያን ባለመሆናቸው፣ አባታቸው የወሎ እስላም ነበር፣ ክርስትናም ቢሆን፣ ሶስተኛ ደግሞ በነበሩት በአንደኛው ዓለም ጦርነት ከጀርመን ጋር በመሰለፋቸው ብዙ ችግር የፈጠረ ነው። አንድ ነገር ብቻ ስለሳቸው አስቀምጬ ልለፍ። የሸዋው መፈንቅለ መንግስት ምናልባት በአፍሪካ የመጀመሪያው መፈንቅለ መንግስት ሊባል የሚችል መፈንቅለ መንግስት ሸዋዎች ሲያካሄዱ የመራው፣ መፈንቅለ መንግስት የመራው ፊታውራሪ ሀብተ ጊዮርጊስ የሚከተለውን ብሎ ነበር። He claims that he eats flesh of cattle slain by Muslims in order to extend frontiers and to win hearts. But this Somali and the Muslims have already been brought to heel and do not need such diplomacy ይላል። ልብ ካደረጋችሁ የኢትዮጵያ state policy ከ100 ዓመታት በኋላ ከዚህ አይነት ፖሊሲ የራቀ አይመስልም። የሀብተ ጊዮርጊስ ፖሊሲ እስካሁን ከኛ ጋር የቆየ ይመስላል። የመጀመሪያው የተስተካከለች የተሻለች ብሔራዊ መግባባትን መፍጠር ሙከራ የተጀመረው ኢያሱ ነበር። በዛ ምክንያት ነው ያጣው፣ ስልጣኑ ያጣው። አንድ በሉልኝ። ሁለተኛው ኢያሱን የተኩ ንጉሠ ኃይለሥላሴ ናቸው። ለ60 ዓመታት ገደማ ኢትዮጵያን ገዝተዋል። ከኢያሱም ያላነሰ እድልም ነበራቸው። ግን የአፄ ኃይለሥላሴ ችግር የአምቦ ሁለተኛ ደረጃ በነበርኩበት ጊዜ ያነበብኩት ትዝ ይለኛል። አንድ ጋዜጠኛ ካነበቡት መጽሐፍ ውስጥ የትኛውን ቀልቦን ስቦት ነበር ብሎ ሲጠየቁ፣ አይ ደጋግሜ ያነበብኩትና ቀልቤን የሳበው የጣሊያኑ The Prince የጻፈው ኒኮሎ ማኪያቬሊ ነው ብሎ ነበር የመለሱት። እውነትም ህይወት ዘመናቸውን በሙሉ ኒኮሎ ማኪያቬሊን ሲከተሉ የኖሩ ይመስላል። የማኪያቬሊን ምክር የተቀበሉ ይመስላል። በዚህም ምናልባት ጥቁር ማኪያቬላዊ የመጀመሪያው ሰው ሳይሆኑ አይቀርም። ግን ለ14 ዓመታት የስልጣን ተቀናቃኞቻቸውን አንድ በአንድ ካስወገዱ በኋላ በ1930 እንደ ፈረንጆች አቆጣጠር የመጀመሪያውን ንጉሰ ሁሉንም ኢትዮጵያ ያጠቃለለ ንጉሰ ነገስት ሆኖ በተሻለ ሁኔታ ስልጣን ያዙ። ግን አንድ ነገር ልብ አድርጉልኝ። አጼ ምኒልክ ስልጣን ማን ነው? አጼ ኃይለ ሥላሴ ለ14 ዓመት በላይ የስልጣን ተቀናቃኞቻቸው ሲገፉ ኖረው ጣሊያን ስትመጣ ኢትዮጵያን የሚከላከል አድዋ ላይ ድል ያደረጉ ጀነራሎች በቦታ የሉም። ባልቻ ብቻ ነበር፣ እሱም አልተሳካለትም። እስር ቤት ነበር። ከዛ ወጥቶ ነው ሲዋጋ የሞተው። እዚህ ላይ የትግሬው ደጃዝማች ኃይለሥላሴ ጉግሳን ጀምሮ የጎንደር፣ የጎጃም፣ የሸዋ፣ የጅማ፣ የወለጋ እነዚህ የአካባቢ ባለስልጣናት በአፄ ኃይለሥላሴ በመገፋታቸው ባንዳዎች ነው የሆኑት። ያ ባንዳነት ውድ ዋጋ አስከፍሎናል። የብልጽግና ጓደኞቻችንና ባለስልጣናትም ጠዋትና ማታ ባንዳ ባንዳ ስለው የሚጠላው ለዚህ ነው። ጣሊያን ሲመጣ የአካባቢ መሪዎች የነበሩት ከባልቻ በስተቀር ባንዳነቱን መርጦ ብዙ ጉዳት ነው ያደረሱን። ግብጽ ሱዳን ይዛ መቼም ከመጣች ሱዳን ይዛ ነው። የምር ከመጣች እየተገፋበት ያለው ፖለቲካችን ጥሩ ላይሆን ይችላል። ዞሮ ዞሮ ንጉሱ ላይ ብዙ ቦምቦች፣ ብዙ ከዛ በኋላ የወሰዷቸው እርምጃዎች ከጣሊያን ትምህርት፣ ጣሊያን ወረራ በኋላም ትምህርት ሳይወስዱ ተመልሰውም እንደ ድሯቸው ነው የተመለሱት። በፍጥነት እንትን ለማለት ለምሳሌ የመጀመሪያው ጉዳት የ republican idea ነበረው የሚባለው ደጃዝማች ታከለ ወልደ ሐዋርያት ነበር። ብዙ ጊዜ ሲታገሉ መጨረሻም ከንጉሱ ወታደሮች ጋር ሲሞቱ ሲዋጉ ነው የሞቱት። ከዚያ በኋላ እነ በላይ ዘለቀ ነበር፣ በጠራራ ፀሐይ ነው የተሰቀሉት። ከዚያ በኋላ ኦሮሞቹ መጫና ቱለማ ሲፈጥሩ እነዚህ ጠገቡ ተብሎ እነ ማሞ መዘምር ተሰቀሉ። እነ ጀነራል ታደሰ ብሩ ሞት ተፈረደባቸው። ግን አፄ ኃይለሥላሴ ያገኙት ከዛ ምንድን ነው? ዛሬ የምናውቀው እንደ ኦነግ አይነቱን ነው። በኢትዮጵያ ላይ ምንም አይነት ችግር ያልነበራቸው ሰዎች ሲያስወግዱ፣ ከዛ የተማሪው ንቅናቄ መጣ። ከተማሪው ንቅናቄ በፊትም እንደሚታውቁት ምን ማን እንደመከራቸው ባናቅም የኤርትራን ፌዴሬሽን አፈረሱ። ለምን ጉዳት እንደዳረገን፣ ምን ኪሳራ እንዳመጣብን የኤርትራ ጉዳይ ታውቃላችሁ። እዛ ውስጥ ዝርዝር ውስጥ አልገባም። ከዛ የተማሪው ንቅናቄ እንደ አውሮፓ አቆጣጠር 1965፣ ከዛ የብሔረሰቦች ጥያቄ የሚባለው ደግሞ 1969 ላይ መጣ እንደ አውሮፓ አቆጣጠር። እቺኛዋ ንጉሱ አልወደዷትም። ወደ ጭካኔ፣ ወደ በለጠ ጭካኔ ገቡ። ተማሪዎቻቸውንም ልጆች የሚሉትም ወደ ጥላሁን ግዛውን በመግደል ደም መቃባት ጀመሩ። ከዛ በኋላ ብዙ ዝርዝር ውስጥ አልገባም። ነገር ግን አፄ ኃይለ ሥላሴ ከ60 ዓመታት አካባቢ ኢትዮጵያን ሲገዙ ቆይተው ሲወርዱ የወረዱበትም እንትን አልልም፣ ግን በቀላሉ በቀላሉ ለ60 ዓመታት ገደማ እንደ ከእግዚአብሔር በታች ኢትዮጵያ ሲገዙ የነበሩ ንጉስ የሀገረ መንግስታቸው ግንባታ ፕሮጀክት በአጉል ምክርም ይሁን በራሳቸው ገታራ አቋም ከሽፎ ሽኝታቸው ይመስለኛል በአንድ ለማኝ ነው ዳቦ ውርወራ ነው የተሸኙት። ቀብራቸው ደግሞ ባሳደጓቸው ወታደሮች ሽንት ቤት ስር መቀበር ሆነ። ከዛ በኋላ ሶስተኛው ድል የሀገረ መንግስት ግንባታ ድል የተሞከረው በደርግ ነው። ደርግ በብዙ እንትኖች ውስጥ ሳትገባ በተለይ ስለ ጭሰኝነትን ለማጥፋት የተወሰደው እርምጃ ዛሬም ቢሆን እደግፋለሁ። የደርግ ብዙ እርምጃዎች ጎድቶናል። አንደኛው ለምሳሌ ጀነራል አማን አንዶምን በመግደል ምናልባት ኤርትራ ከኢትዮጵያ ጋር ያላትን ግንኙነት የገደሉ ይመስለኛል። ሁለተኛ ደርግ የገደለ ይመስለኛል። ሁለተኛው የብሔራዊ አንድነት መንግስት አመጣብን ብሎ እነ ጀነራል ተፈሪ በንቲን ከሌሎች ደርግ አባሎች ጋር ደርግ ረሽኗል። ሁለተኛ ኪሳራ ነው። ሶስተኛ አጥናፉ አባተም ቅይጥ ኢኮኖሚ አመጣብን ብሎ ገደሉ። ደርግ ጭንቅ ሲመጣበት ቅይጥ ኢኮኖሚ መልሶ ለማምጣት ሞክሯል። አራተኛ እነ ጀነራል ታደሰ ብሩን ጨምሮ ገደሉ። ሰው ብዙ ጊዜ ማያስታውሰው፣ አረጋዊ ማያስታውስም፣ መለስ ተክሌ የሚባልም በመግደሉ ቢያንስ ቢያንስ ለገሰ ዜናዊ መለስ መለስ ብሎ ስሙን ይዞ ጫካ የገባበት ሰው በዛ ጊዜ የተገደለ፣ በሀገር አንድነት ስም የተገደለ ነው። ከዛ የተሻለ እውቀት አለን፣ ስለ ሶሻሊዝም ይገባናል የሚሉትን የመኢሶን አመራር ተፈጁ። የኢህአፓ አመራሮችም ተፈጁ።
በተለይ ኦሮሞዎች አካባቢ ብዙ ጉዳት ነበር። የመጀመሪያው radical generation የሚባለው ያለ ርህራሄ እና ኃይሌ ፊዳን ጨምሮ ነው የተፈጁት። ከዛ በመጨረሻ አካባቢ መርሳት የሌለብን ደርግ እነ በአጭሩ ሌሎች ነገሮች ውስጥ ሳልገባ ሶስት መሰረታዊ ችግሮችን ፈጥሮብን ሄደዋል። አንደኛው የሀገረ መንግስት ግንባታ የሚባለውን የበለጠ ያወሳሰበው፣ ኢትዮጵያን የደም እንባ፣ የሻለቃ ዳዊት ወልደ ጊዮርጊስና የደም እንባ እንድታጠብ አደረጋት። በሀገር አንድነት ስም ብዙ ትርጉም የለሽ ጦርነቶችን አካሂደው የነ አረጋዊ ዘመዶች የሚኒልክ ቤተ መንግስት እንዲገቡ ሁኔታውን አመቻችቶ ሄደዋል። አራተኛው የኢህአዴግ ዘመን የሚኖረው የሀገር መንግስት ግንባታ ሙከራ ነው። ይህ የኢህአዴግ ዘመን አራተኛው ብዙ ነገሮች ነበሩ። ሌላ ቢቀር የብሔረሰቦችን ጥያቄ ይመልሳል ተብሎ እየታሰበ ነበር፣ አልመለሰም። እዚህ ውስጥም ብዙ ነገሮችን ውስጥ ሳልገባ ኢህአዴግ ከሁሉም በላይ ኢህአዴግ የሞግዚት አስተዳደር የሚባል ፌዴራሊዝም ፈጥሮ መሄዱ፣ ምርጫ ተብሎ ዲሞክራሲ ምርጫ ተብሎ ቅርጫ እንኳን ያልሆነ የፖለቲካ ቲያትር በኢትዮጵያ ሕዝቦች ላይ ለ27 ዓመታት ሲያካሄድ ቆይቶ መሄዱ አስቸጋሪ ነበሩ። ብዙ ዝርዝር ውስጥ የምታውቁት ስለሆነ አልገባም። ከዛ አምስተኛው ላይ ነን። አምስተኛው ላይ በማምለጥ ላይ ያለ አዲስ የሀገረ መንግስት ሙከራ ይላል። በማምለጥ ላይ ያለ አዲስ የሀገረ መንግስት ምስረታ ሙከራ ይላል። አሁን እያጋጠመ ያለው ችግር የታሪክ ፈተና ለማለፍ ጨክነን በቁርጠኝነት ብሔራዊ መግባባት ውስጥ መግባት ወይም ኢትዮጵያ እንደ ሀገረ መንግስት የምታበቃበት የሚጨምር ቀውስ ውስጥ መግባታችን ይመስለኛል። ይህንን በቁርጠኝነት ለመፍታት መጣሩ የሚያስፈልግ ይመስለኛል። ስለዚህ የሌሎች ሀገሮች ተሞክሮ ውስጥ ሳልገባ፣ ብዙ ተሞክሮች ነበሩ፣ ሳልገባ በጣም ብዙ ጊዜ ደጋግሞ የሚገርመኝ በአፍሪካ ውስጥ፣ ሌሎች የዓለምን እንዳስሻለሁ ለነገሩ፣ በአፍሪካ የአፍሪካ ፖለቲካ ምስቅልቅል ጉዞ ውስጥ አንዱ የሚገርመኝ ላለፉት 60 ዓመታት ፖለቲካቸውን ማስተካከል አቅቷቸው በቀውስ ሲናጡ የኖሩ ሁለት ሀገሮች አሉ። አንደኛው በተፈጥሮ እጅግ በጣም ሀብታሟ የኮንጎ ዲሞክራቲክ ሪፐብሊክ ስትሆን፣ ሁለተኛው ደግሞ የ3000 ዘመን ዓመታት አለ የምትለዋ ድሃዋ ኢትዮጵያ ናት። ከንጉሱ ዘመን ጀምሮ ይህንኑ የሀገራችን የፖለቲካ እንቆቅልሾች የተከታተለ፣ ያጠና፣ ያስተማረና ብዙ ጽሁፎችን የጻፈ ጆን ማርካኬስ የሚባል ፈረንጅ political science ም history ም ፕሮፌሰር ነው። የኢትዮጵያ የመጨረሻዎቹ ሁለት ድንበሮች ብሎ፣ Ethiopia the last two frontiers ብሎ ጽፏል። ይህ ሰው ምሳ ጋብዞኝ ለዶክተር አብይም ይህንን መጽሐፍ ስጥልኝ ብሎ I hope ለአንድ ኦፒዲኦ ባለስልጣን ሰጥቼ ነበር፣ ያደረሰልኝ ይመስለኛል። ዶክተር አብይ ያንብበው አያንብበው እርግጠኛ አይደለሁም። እንዲህ ይላል። በአጭሩ ይህ ሰውዬ የኢትዮጵያ መሪዎች የሀገረ መንግስት ግንባታ የንጉሶቹ ሞዴል፣ imperial model፣ የደርግ socialist model እና የኢህአዴጉ የፌዴራሊስት ሞዴል በሙሉ ከሽፈዋል ይላል። የከሸፉበትን ዋና ምክንያት የባለ ጊዜ ገዢዎችን ስልጣን ለማሳካት የተገፉበት መንገድ የኢትዮጵያ ሕዝቦችን እኩልነት ያጎናጸፈና የልማት ጥማታቸውን ያላረካ በመሆኑ ነው ይላል። ይህ የፈረንጅ ምሁር ፖለቲካችን ማሰልጠን ባለመቻላችን ሚሊዮኖች ሕይወታቸውን አጥተዋል። ሚሊዮኖች ከቀያቸው ተፈናቅለዋል። ሚሊዮኖች ተሰደዋል። እኔም ከዚሁ ምሁር በመነሳት የሚከተለውን ለማቅረብ እሞክራለሁ። አንደኛው መሰረታዊ ችግራችን በታሪክ አጋጣሚ ስልጣን ላይ የወጡ መሪዎቻችን ሀገርን የመምራት ህልማቸው ስልጣንን ጨምድዶ ከማቆየት ህልማቸው ጋር ሁሌ ስለሚጋጭባቸው ነው። ሁለት፣ የኢትዮጵያ ፖለቲካ ፓርቲ መሪዎችና የተቀሩት ልሂቃን በተለያየ ደረጃ የሚጋጩ ህልሞቻቸውን ይዘው መጓዛቸው ነው።
ከዛ ትልቁ ችግር ከሁሉም በላይ አዲስ ማህበራዊ ውል፣ ለ50 ዓመታት ትግል ውስጥ ብንቆይም አዲስ ማህበራዊ ውል፣ new social contract ውስጥ መድረስ መግባት ባለመቻላችን ነው። ሶስተኛ፣ ላይ እንዳነሳውኝ ሁለት ነጥቦች ጋር ተያይዞ ሺህ ጊዜ ነጻና ፍትሃዊ ምርጫ እየተባለ በኢትዮጵያ ሕዝቦች ላይ የሚሰራው የፖለቲካ ቲያትር መቆም ባለመቻሉ ነው። የንጉሱ ዘመን የፖለቲካ ቲያትሮች፣ የደርግ ዘመን የፖለቲካ ቲያትሮች፣ የኢህአዴግ ዘመን የምርጫ ፖለቲካ ቲያትሮች በግልጽ ቋንቋ ሲያንሱ በዲሞክራቲክ ስም የተቀለዱ ቀልዶች፣ ሲበዙ ደግሞ በኢትዮጵያ ሕዝቦች ላይ የተሰሩ ወንጀሎች ናቸው። እዚህ ላይ ብዙ ነገር ውስጥ ሳልገባ አዴ ብርቱካንም በዚህ መንገድ የመጓዟ እድል በጣም የሰፋ ነው። ቅሬታ እየተሰማ መጥቷል ማለት ነው በግልጽ ቋንቋ። ከዛ ሌሎች ነገሮችን አሁንም ጊዜ ስለሌለኝ 5 ደቂቃ ይለኛል። እሱንም እንዳደረገ አላቅም። 10 ለማጠቃለል ችግሮቻችን 10 ናቸው። ከታሪካዊ ዳራ ፖለቲካ እስከገባኝ ድረስ 10 ናቸው። አንደኛው ያለ ሀገራዊ ስምምነት፣ በተለይ ብልጽግናዎች በደንብ እንዲሰሙልኝ ይፈልጋለሁ። ያለ ሀገራዊ ስምምነት በዋናነት በአንድ ቡድን ህልምና ፍላጎት ላይ የተመሰረተ ለውጥ የመምራቱ ጉዳይ፣ road map በዛ ላይ መመስረቱ። ሁለተኛ፣ ለውጡን ለማምጣት በዋናነት የላቀ አስተዋጽኦ ያላቸው ኃይሎች ለምሳሌ እንደ ኦሮሞ ቄሮ አይነቱ ወደ ዳር መገፋታቸው። ሶስተኛ፣ ለውጡን እየመራ ያለው ከራሱ ከኢህአዴግ የመጣ ቡድን ቢሆንም በለውጡ ምንነት፣ ፍጥነት፣ ስፋትና ጥልቀት ላይ የተለያዩ የኢህአዴግ ክንፎች ስምምነት ማጣታቸውና በዚህ ምክንያት እየመጣ ያለው አደጋ። አራተኛ፣ በሚጋጩ ህልሞቻችን ምክንያት ላለፉት 50 ዓመታት መፍትሄ ያላገኘለት የመከፋፈል ፖለቲካችን፣ political polarization ጉዳይ። አምስተኛ፣ ዲሞክራሲያዊ ለውጡ ለአብዛኛው ኢትዮጵያ ህዝቦችና የፖለቲካ ኃይሎች ተቀባይነት ያለው፣ ሰላማዊና የተሳካ እንዲሆን የጋራ ፍኖተ ካርታ፣ road map የመቀየስ አስፈላጊነት ጉዳይና የተቀየሰውን በጋራ ስራ ላይ የማዋል ጉዳይ። ስድስተኛ፣ ነጻና ፍትሃዊ ምርጫ ማለት በእርግጥም በህዝቦች ይሁንታ ላይ የተመሰረተ የፖለቲካ ጨዋታ መሆኑን የማረጋገጡ ጉዳይ። ሰባተኛ፣ ሀገራችን እውነተኛ ዲሞክራሲያዊ የፌዴራል ስርዓት ያስፈልጋታል ስንል ከህልሞቻችን ባሻገር በህዝቦች ፍላጎት ላይ የተመሰረተ የፖለቲካ ስርዓት መሆኑን የማረጋገጡ ጉዳይ። ስምንተኛ፣ ብሔራዊ መግባባት በተሻለ መንገድ የሚሳካው በደቡብ አፍሪካና በኮሎምቢያ በመሳሰሉት ሀገሮች እንዳየነው የፖለቲካ እስረኞችንና የጫካ አማጽያንን የመጨመሩን ጉዳይ። ዘጠነኛ፣ የተሳካ ብሔራዊ እርቅን ለማምጣት ከስልጣን ባሻገር የምር የፖለቲካ ቁርጠኝነት ወይም political will የማስፈለጉ ጉዳይ። 10ኛ፣ ስለ ኢትዮጵያ አንድነት ያለኝ ግንዛቤ ከፊታውራሪ ሀብተ ጊዮርጊስ፣ ብዙ ያልሰፋ ስላለ ነው። ከፊታውራሪ ሀብተ ጊዮርጊስ እይታ የሰፋና ለሀገሪቷ ያለንን ፍቅር በገደብ የማድረጉ ጉዳይ ናቸው። አንዳንዶቹ የተለየ ልዩ ፍቅር አለን ስለሚሉ ነው የቸገረኝ። መደምደማዬን ላንብብና ላቁም ሊቀመንበር። መደምደማዬ አንድ ገጽ ነች። በመደምደማዬም እዚህ ያደረሰንን የሀገራችን ፖለቲካ ጉዞ ታሪክ ወደ ኋላ እያየሁ፣ የወደፊቱን የሀገራችን ዕጣ ፋንታም እያማተርኩ ለጠቅላይ ሚኒስትሩም ለሁላችንም የታሪክ ግርጌ ማስታወሻ ልተው እፈልጋለሁ። አንደኛው፣ በአጠቃላይ በቅርብ ቀን ጠቅላይ ሚኒስትሩ ኢትዮጵያ አትፈርስም፣ ኢትዮጵያን የሚያፈርሷት እኛን ቀድሞ ሲያፈርሱ ነው፣ ኢትዮጵያን ለማፍረስ አይፈቀድላቸውም ሲሉ አዳምጫለሁ። ሀገርን ለማፍረስ የሚፈልጉ ኃይሎች መጀመሪያውኑ ፍቃድ ይጠይቃሉ አይጠይቁ የሚለውን ክርክር ውስጥ ሳልገባ በጨዋ ቋንቋ ንግግራቸውን አልወደድኩላቸውም። ንግግራቸውንም ተከትለው የኢሳት ቴሌቪዥን የፖለቲካ ተንታኞች፣ የኢሳት ቴሌቪዥን ይደግማለሁ፣ የፖለቲካ ተንታኞች የሚታወቁ የአዛውንት ምሁርን በመጥቀስ፣ ምሁሩ ደርግ መንግስቱ ኃይለማርያም ከሷቸዋል። ምሁር ነው ብለን ምን ምንድን ትመክሩናላችሁ ብዬ የአፄ ኃይለሥላሴ ባለስልጣናትን ጉዳይ ስጠይቅ ጠመንጃ ይዛችሁ ምንድን ነው ምክር ከኛ የሚጠብቁ ብሎናል ብለዋል። አንብባለሁ ይህንን። ዶክተር አብይ ጥሩ ይዘዋል። እቺን በደንብ ያዙልኝ። ዶክተር አብይ ጥሩ ይዘዋል። ህጉንም ሰይፉንም እየተጠቀሙ ነው ያሉት የሚለው የበለጠ ስጋት ፈጥሮብኛል። እዚህ ላይ ለጠቅላይ ሚኒስትሩን ጨምሮ ሁላችንም ደጋግመን ማሰብ ያለብን ጨዋታው ከተበላሸ አብዛኛው ዓለምን በሰዓታት ውስጥ ወይም ወደ አመድነት የሚለውጥ ወይም ህይወት አልባ ሊያደርግ የሚችል የኒውክሌር መሳሪያ የታጠቀ፣ ነፍሷን ይማርና የሶቪየት ህብረት ሰራዊት አይኑ እያየ ኒውክሌር መሳሪያ ታጥቆ ዓለምን፣ አብዛኛውን ዓለምን በሰዓታት ውስጥ የሚያጠፋ ተሸክሞ አይኑ እያየ ሶቪየት ህብረት ተበትናለች። ይሄንን ልብ አድርጉልኝ። እግዚአብሔር ችግሮቻችን ለመፍታት ይርዳል።